ወይዘሪት ፋጡማ አባተማም በጅማ ዞን ቀርሳ ወረዳ አዋይ ሰቡ ቀበሌ ነዋሪ ወጣት ናት። ወጣቷ ከ2 ቀን በፊት እሁድ ከውሃ አጣጯ ጋር ጋብቻ ለመጣመር ቀን ቆርጣለች። ለዚህ ደግሞ ነዋሪነቱን አዲስ አበባ ያደረገው ወጣት አብዱልሐኪም ሁሴን በቤተሰቦቿ ይሁንታን አግኝቶ ያለፈው እሁድ የካቲት 12 ቀን 2009 ዓ.ም ለሰርጉ ቀን ተቆርጦለታል። ለዚህ ደግሞ በተጠቀሰው ቀን አጃቢና ሚዜዎቹን ይዞ ወደ ስፍራው ያመራል። በስፍራው ሲደርስ ግን ያልጠበቀው ነገር ይገጥመዋል። ፋጡማ ከ2 ቀናት በኋላ በዛሬው ዕለት የካቲት 14 ቀን 2009 ዓ.ም ከሌላ ወንድ ጋር ጋብቻ ልትፈጽም መሆኑን ይሰማል። ወጣት አባ ሰባሪያም በዛሬው ዕለት የካቲት 14 ቀን ማለት ነው ከፋጡማ ጋር በጋብቻ ልንተሳሰር ነውና አትወስዳትም በሚል ቀን ለቆረጠው ሙሽራ አብዱልሐኪም ይነግረዋል። አብዱልሐኪም በበኩሉ ምን ሊሆን ይደረጋል በማለት ቀኑን ጠብቆ ሊሰረግ መምጣቱን ይገልጻል። አንድን ሴት በ2 ቀናት ልዩነት ለማግባት ቃል የተገባላቸው ወንዶች ፋጡማ የኔ ናት በሚልም ክርክር ይጀምራሉ። ከአዲስ አበባ የሄደው ወጣት አብዱልሐኪምና ከ2 ቀናት በኋላ አገባታለሁ በሚል ቀኑን የሚጠብቀው ወጣት አባ ሰባሪያ። በዚህ መሃልም የወጣቶቹ ክርክር ወደ ወረዳው ፖሊስ አባላት ዘንድ ይደርሳል። ፖሊሶቹም የወጣቶቹን ሀሳብ አድምጠው ጉዳዩን በሽማግሌ ጨርሱት በማለት ወደ ፖሊስ ጣቢያ ወስዷቸዋል። በዚያም ሽማግሌ ተመርጦ በ2 ቀናት ልዩነት እንዴት ለሁለት ወንዶች ታጨች የሚል ጥያቄ ለሙሽሪት ቤተሰቦች ከሽማግሌዎች ዘንድ ይቀርባል። ቤተሰቦቿም ቃል የተገባላትና ቀኑን ጠብቆ የመጣው ወጣት አብዱልሐኪም ቢሆንም ከአዲስ አበባ ድረስ በመምጣት ልጃችንን ያገባታል የሚል እምነት ስላልነበረን ተጠባባቂ ባል አዘጋጀን በማለት ይመልሳሉ። ሽማግሌዎቹም የወላጆቿን ሀሳብ በመቀበል ወጣት ፋጡማ ማንን ማግባት እንደምትፈልግ ይጠይቋታል። በሽማግሌዎቹ ፊት በሁለት አፍቃሪዎቿ መሃል የቆመችው ፋጡማም 320 ኪሎ ሜትሮችን ተጉዞ አባወራነቱን ሊያውጅ ያመራውን አብዱልሐኪምን ምርጫዋ ታደርጋለች። ተመራጩ አብዱልሐኪምም ወጣት አባ ሰባሪያ ለሰርግ ያወጣውን ወጪ በመሸፈን ወጣት ፋጡማን አግብቷታል። የሰርግ ስነ ስርዓቱም በወረዳው ፖሊስ ጣቢያ ሞቅ ባለ ስነ ስርዓት ጀምሮና በባህሉ መሰረት ወደ ሙሽሪት ቤተሰቦች ቤት በማምራት ከተከወነ በኋላ ውሃ አጣጩን ይዞ ወደ ሸገር ተመልሷል። በዛሬው ዕለት ፋጡማን አገባለሁ በሚል ሲዘጋጅ የሰነበተው ወጣት አባ ሰባሪያም ከአብዱል ሐኪም ጋር በሰለጠነ መንገድ በመወያየት የሙሽሪትን ምርጫ አክብሯል። የወረዳው ፖሊስ የወንጀል መከላከል ኃላፊ ኢንስፔክተር ሮቤራ ዳኛቸው ይህን መሰሉ ሁኔታ ገጥሟቸው እንደማያውቅ ይናገራሉ። የወጣቶቹ በሰለጠነ መንገድ ተወያይቶ ችግርን የመፍታት ሂደትም የሚደነቅና ለሌሎች አርአያ የሚሆን ነው ብለዋል ኢንስፔክተር ሮቤራ። መልካም ጋብቻ ለአብዱል ከሪምና ለፋጡማ። ዘገባው የኤፍቢሲ ነው።